ሰላም ሰላም የማርዳን ቲዩብ ቤተሰቦች፣ እንደምን አላችሁ? ስራ፣ ጤና፣ ትምህርት ሁሉ ነገር እንደጣፈጠላችሁ ገምታለሁ። የተበዳይነትና የበታችነት ስሜት ሁለቱም የጤናና የማህበራዊ ህይወት ቀውስ ቢሆኑም ነገር ግን ሁለቱም የተለያዩ ነገሮች እንደሆኑ በመግለጽ ወደ ሀሳቤ ልንደረደር ነው። በስራ ቦታ እኔን ለይተው ይበድሉኛል። ቤተሰብም ቢሆን ሁል ጊዜ እኔን ነው የሚጫኑትና የሚበድሉት። እንዴ ጓደኞቼስ ቢሆኑ ሁል ጊዜ እኔን ነው እኮ ከሌላው ለይተው የሚበድሉኝ። በብዙ ሰው በሁሉም ቦታ ተበድያለሁ፣ ተበድያለሁ፣ ተበድያለሁ። በነገራችን ላይ በየቀን ህይወታቸው እንደዚህ አይነት ስሜት እየተመላለሰ የሚረብሻቸው ብዙ ሰዎች አሉ። በሁሉም ቦታና በማንኛውም ጊዜ ሰዎች እነርሱን ለመበደል የተፈጠሩ እስከሚመስላቸው ድረስ ከሁሉ በተለየ መልኩ የመበደል ስሜት የሚሰማቸው ሰዎች ማለት ነው። ይሄ ታዲያ በስነ ልቦናው አጠራር victim mentality ወይም ደግሞ የተበዳይነት ስሜት ተብሎ ሲጠራ የራሱ የሆኑ መነሻ ምክንያቶችና መፍትሄዎችም አሉት። ታዲያ ዛሬ እነዚህን ጉዳዮች ይዤ ስለመጣው እንድትከታተሉኝ ጋብዛለሁ። ከዚህ በፊት እንዳልኳችሁ subscribe፣ like እና share ማድረግ ምንም አይነት የጎንዮሽ የጤና ጉዳት ስለሌለው ማድረጋችሁን አትርሱ እላለሁ። እንደ ዶክተር ጁሊ ላንድሪ ያሉ clinical የስነ ልቦና ባለሙያዎች በዚህ ዙሪያ የተለያዩ ጥናቶችን አድርገዋል። የችግሩ መጠን ይለያያል እንጂ የተበዳይነት ስሜት አብዛኛው ሰው ላይ የሚንጸባረቅ ሲሆን የችግሩን መነሻ እንደዛ ይለያያል። እንደዚህ አይነቱ ተበድያለሁ የሚል ስሜት በመሰረታዊነት በተግባር ከተፈጸመ የመበደል ስሜት ጎን ለጎን ሰዎች በሕይወታቸው ለሚያጋጥማቸው ውድቀት እንደ ሰበብ ወይም ደግሞ defense mechanism የሚጠቀሙት እንደሆነም ብዙ የስነ ልቦና ጥናቶች ያሳያሉ። ለምሳሌ እኔ እኮ በሕይወቴ ጥሩ ስራ ወይም ደግሞ ጥሩ ገቢ የሌለኝ ቤተሰብ በትክክል ስላላሳደገኝ ነው። ወይም ደግሞ እኔ እኮ ጥሩ የፍቅር ሕይወት የሌለኝ የፍቅር አጋሬ ለእኔ በቂ ፍቅርና ትኩረት ስላልሰጠኝ የመሳሰሉትን የውድቀት ሰበቦች ለመደርደር ስለሚያስችል በዚህ ስሜት ውስጥ መቆየት አንዳንዴ ለሰዎች የተሻለ አማራጭ መሆኑ አይቀርም። ነገር ግን ሁልጊዜም በሁኔታዎች ውስጥ በተለየ መልኩ እንደተጎዳና እንደተበደለ የሚያስብ ሰው የሚኖረው ቤተሰባዊ፣ ማህበረሰባዊና ግላዊ የፍቅር ሕይወት እንዲሁም ደግሞ መስተጋብር በእጅጉ ጤና ቢስ መሆኑ የሚጠበቅ ነው። እንደዚህ አይነት ተበድያለሁ ብሎ የማሰብ ችግር በግለሰብ ብቻ ሳይሆን በማህበረሰብ ደረጃም በከፍተኛ ሁኔታ ይንጸባረቃል። ለምሳሌ የእኛ ብሔር ተበድሏል ወይም ደግሞ የእኛ ቋንቋ፣ አለበለዚያ ደግሞ የእኛ ጾታ ተበድሏል እያሉ ሁልጊዜም የብሶት ሀሳብ ብቻ የሚያንጸባርቁ ክፍሎች በየቦታው እንደምናየው ማለት ነው። በ victim mentality ወይም ደግሞ የተበዳይነት ስሜት ውስጥ ላለ ሰው ምንም ጥሩ ነገር ብታደርጉለት ከተደረገው ይልቅ ሁልጊዜም ያጣውና የጎደለው ወይም ደግሞ ያልተደረገለት ነገር ስለሚታየው ከዚህ ሀሳብ በቀላሉ ለመላቀቅ ይቸገራል። እስቲ ሰዎች በእንደዚህ አይነቱ የተበድያለሁ ስሜት ወይም ደግሞ victim mentality ውስጥ መቆየት ለምን እንደሚፈልጉ በስነ ልቦና ባለሙያዎች የተቀመጡ ሁለት ምክንያቶችን እንይ። የመጀመሪያው በሕይወታቸው ከኃላፊነት ነፃ ስለሚያደርጋቸው ነው። ቅድም እንዳልነው ሰዎች በሕይወታቸው ለሚደርስባቸው ውድቀት መበደላቸውን እንደ ምክንያት በመጥቀስ ኃላፊነት እንዳይወስዱ ያደርጋቸዋል። ለምሳሌ አንድ ልጅ ማትሪክ ሲወድቅ እኔ እኮ የወደቅኩት ቤተሰቤ በተገቢው መጠን ስላላስተማረኝ ወይም ደግሞ ስላላስጠናኝ ነው ሊል ይችላል። ይህንን የተበዳይነት ስሜት በማንጸባረቁ ምክንያትም ለውድቀቱ ውጫዊ ምክንያት በመፈለግ ራሱን ለውድቀቱ ኃላፊነት ከመውሰድ ነፃ አደረገ ማለት ነው። ሁለተኛው ነገር ደግሞ ተበድያለሁ በማለታቸው ምክንያት ጥቅም ስለሚያገኙ ነው። ሁልጊዜም ተበድያለሁ እያለ የሚያወራ ሰው በዙሪያው ያለ ሰው ከስሜት አብሮነት ጀምሮ የገንዘብም ይሁን የአይነት ድጋፍ በማድረግ ባለፈ ጊዜ የተበደለበትን ሁኔታ ሊያካክስለት ይችላል። ስለዚህ አንድ ሰው ተበድያለሁ በማለቱ ምክንያት ተጨማሪ የቁሳቁስ፣ የገንዘብና ስነ ልቦና እገዛዎችን ስለሚያገኝ በዚህ ስሜት መቀጠል ሊመርጥ ይችላል ማለት ነው። ጥሩ። አሁን ደግሞ የተበዳይነት ስሜት ወይም ደግሞ victim mentality መነሻ ምክንያቶችን ባጭሩ ላውራችሁ። ለዛሬ ሁለት ዋና ዋና ምክንያቶችን መጥቀስ ብቻ ይበቃናል። የመጀመሪያው የ victim mentality ወይም ደግሞ የተበዳይነት ስሜት መነሻ ምክንያት በእርግጥም በትክክል የተበዳይነት ሁኔታ ወይም ደግሞ የተበደልንበት የህይወት ክፍል መኖሩ ነው። እንደዚህ አይነት ችግር ያለባቸው ሰዎች አንዳንዴም እውነት አላቸው ወይም ደግሞ በትክክልም የተበደሉበት የህይወት ክፍል አላቸው። ችግሩ ግን እጅግ አጋነው ነገሩን መረዳታቸውና ያለማቋረጥ ይህንን ስሜት ማንጸባረቃቸው ነው። ወይም ደግሞ በህይወታቸው አንደኛው ክፍል አለበለዚያም ደግሞ አልፎ አልፎ የተበደሉበት ሁኔታ ቢኖር እንኳን ነገር ግን ይህንን ስሜት ሁል ጊዜ በተደጋጋሚ ማንጸባረቅ ሲጀምሩ የተበዳይነት ስሜት ቀውስ አግኝቷቸዋል ማለት ነው። ሁለተኛው ምክንያት ደግሞ የበታችነት ስሜት ወይም ደግሞ inferiority feeling ወይም inferiority complex የምንለው ስነ ልቦናዊ ቀውስ ሰለባ መሆናቸው ነው።
የበታችነት ስሜት ያለባቸው ሰዎች ሁልጊዜም ይሄ ስሜት ከሰው እንዳነሱ እየነገራቸው ስለሚረብሻቸው ከዚህ ስሜት ነፃ ለመሆን ሲሉ ማምለጫ መንገድ ንቁ ባልሆነው አእምሯቸው ወይም ደግሞ unconscious mind ኣቸው በኩል ይፈልጋሉ። በዚህም የተነሳ በዚህ በዚህ ነገሮች እኮ ከሰው ያነስኩት እነእንትና ስለበደሉኝ ወይም ደግሞ ቤተሰብ ተገቢውን እንክብካቤና ፍቅር ስላልሰጠኝ ነው በማለት ከበታችነት ስሜት ስቃያቸው ነፃ ለመሆን ይጥራሉ። በመሆኑም እነዚህ ሁለት ዋና ዋና ምክንያቶች ሰዎች የ victim mentality ሰለባ ሆነው እንዲቆዩ ያደርጋቸዋል ማለት ነው። አሁን ደግሞ ቀጥዬ ወሳኙን ሀሳብ ላንሳላችሁ። እንግዲህ የ victim mentality ወይም ደግሞ የተበዳይነት ስሜት መንስኤውም ይሁን ባህሪው ይህንን ከመሰለ ከእንዲህ አይነቱ ስነ ልቦናዊ ችግር መውጫ መንገዱ ወይም ደግሞ ዘዴው ምንድን ነው የሚለውን አስመልክቶ አራት ዋና ዋና መንገዶችን ልጠቁማችሁ። የመጀመሪያው መፍትሄ ምክንያታዊ ሀሳብ ወይም ደግሞ rational thinking ማዳበር ነው። በተደጋጋሚ ተበድያለሁ የሚል ስሜት የሚረብሸው ሰው ቁጭ ብሎ እስክሪብቶና ወረቀት በማውጣት እያንዳንዱን ተበድያለሁ የሚልበትን ጉዳይ በመዘርዘር ተበደልኩ ያለባቸውንም ማሳያዎች ወይም ደግሞ justification ኦችን አብሮ እንዲጽፍ ይመከራል። በዚህ ጊዜ ስነ ልቦና ባለሙያዎች እንደሚሉት ለአብዛኛው የተበድያለሁ ስሜት ትክክለኛ ማስረጃ የሚያገኘው በጣም ጥቂት ሰው ነው። በመሆኑም አብዛኛዎቹ እንዲህ አይነት ስሜቶች ምናባዊና የተጋነኑ የተበድያለሁ ስሜቶች በመሆናቸው እነዚህን ለይቶ በምክንያታዊ አስተሳሰብ ውድቅ በማድረግ ድጋሚ ወደ ሕይወታችን መጥተው እንዳይረብሹ ማድረግ ይቻላል ማለት ነው። ሁለተኛው ከእንዲህ አይነቱ ስሜት ነፃ የመሆኛ መንገድ ደግሞ በሕይወት ኃላፊነትን መውሰድ ነው። ቅድም እንዳልነው በሕይወቱ ኃላፊነት መውሰድ የማይፈልግ አብዛኛው ሰው እንደ ተበድያለሁ አይነት ውጫዊ ምክንያቶችን በመጠቀም ራሱን በውድቀቱ ጊዜ ያጽናናል። ነገር ግን ልክ በተቃራኒው ለእያንዳንዱ ውድቀትና ስኬታችሁ ሙሉ ኃላፊነት መውሰድ ስትችሉና እኔ ነኝ ተጠያቂው ማለት ስትጀምሩ ያ እስከ ዛሬ ውድቀታችሁን ለመሸፈን ይጠቅም የነበረ የተበድያለሁ ስሜት በፍጥነት ከእናንተ መራቅ ይጀምራል ማለት ነው። ሶስተኛው ከዚህ ስሜት መዳኛ መንገድ ደግሞ ራስን መውደድና መንከባከብ ነው። ራሱን የሚወድ ሰው ባለው ነገር ደስተኛ የሆነና ለራሱም ጥሩ ግምት ወይም ደግሞ high self esteem ያለው ሲሆን በየሁኔታውም ተበድያለሁ የሚል ስሜት አያንጸባርቅም። ከሰው የምንጠብቀው የተጋነነ ፍቅር፣ ትኩረትና እንክብካቤ መኖሩን የሚያሳይ ነው። ስለዚህም ከዚህ ስሜት ለመውጣት ራስን መውደድ፣ ራሳችንን ለራሳችን ብቁ እንደሆንን ማሰብና በማንኛውም ሁኔታ ራሳችንን መንከባከብ ወሳኝ ነው ማለት ነው። ይህም በፍጥነት ከራሳችሁ ፍቅር እንዲይዛችሁ ከማስቻሉም በላይ ከሌላው ሰው የምትጠብቁትንም ማንኛውም ነገር በሂደት በመቀነስ የሙሉነት ስሜት እንዲሰማችሁ ያደርጋል ማለት ነው። በመጨረሻም ከ victim mentality ወይም ደግሞ ከተበዳይነት ስሜት ነፃ ያደርጋችኋል እንደማለት ነው። አራተኛው መፍትሄ ያለፈውን መርሳትና ይቅር ማለት ነው። ይህ እንግዲህ በፍርድ ቤት ቋንቋ መዝገቡ ተዘግቷል፣ ፋይሉም ወደ መዝገብ ቤት ይመለስ ወይም ደግሞ ይላክ እንደማለት ነው። እንዳላችሁትም እኮ እውነትም ተበድላችሁ ሊሆን ይችላል። መቼም የእርቅ ኮሚሽኑ ጉዳይን ይልኝ የምትሉ አይመስለኝም። በጣም ቀላሉና ጤናማው ነገር ያለፈውን ሁሉ እሰይ እንኳን ተፈጠረ ብሎ በመተው ለአዲስ ሕይወት መዘጋጀት ነው። ምክንያቱም ያለፈውን ጊዜ ዞር ብሎ ማስተካከል ቢቻል ኖሮ እኔ ራሱ ወደ ኋላ ተመልሼ አምስተኛ ክፍል ላይ አስኮርጄው ሳንቲሜን ሳይሰጠኝ አረሳስቶ የሄደውን ጓደኛዬን እቀበለው ነበር። በአጠቃላይ ግን እንደዚህ አይነት ስሜት ያለው ሰው በግሉም ይሁን በማህበራዊ ሕይወቱ በከፍተኛ ሁኔታ በደስታ ማጣት ስሜት መቸገሩ ስለማይቀር በተቻለ ፍጥነት ከዚህ ችግር መላቀቅ አለበት። ችግሩ ከባሰ ደግሞ የስነ ልቦና ባለሙያዎችን ማማከር ይመከራል። እንግዲህ እዚህ ድረስ ከመጣችሁ subscribe፣ like እና share አድርጋችሁ ተመለሷ። እሺ፣ ለማንኛውም የዛሬውን ቪዲዮ በዚሁ አብቅቻለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ባላችሁበት ሁሉ ሰላምና ጤና ከእናንተ ጋር ይሁን። ቻው ቻው።